ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል። ወዳጆቻችን ተመለስን። እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ እንግዲህ መውጣቱ፣ መውረዱ፣ መልፋቱ፣ መድከሙ፣ አባጣው፣ ጉርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ የኑሮን ስንክሳር አንዳንዴ ናቅ አድርገን ምንድን ነው የምንለው? አመሉ ነው እያለን ነው። ከኛ ጋር እንግዲህ በደስታ እነጉዳለን ማለት ነው። የደላው ካለ ቆረቆረው፣ የከፋው ካለ ደስ ደስ ያለው፣ በእኛ ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው እያለን ነው። ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው። እኛ ደግሞ ጥሎብኝ ብለን
ዘር ቀለም አለኝ።
ዘር ቀለም አለይም፣ ቋንቋ አለያይም። ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው፣ ወይኔ እኛ አገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም።
በፍጹም።
Wow።
ዘር ቀለም አንለያይም ስትይኝ ምን ትዝ አለኝ? አያቴ አስጎብኝ ነው ታውቂያለሽ?
አውቃለሁ፣ በደንብ በደንብ።
እና ከአውሮፓ መጥተው የተለያዩ ተማሪዎች ምናምን እየጎበኙ የታሪክ መምህር ሲያስተምራቸው ሀገራቸው ጋር ምንድን ነው ያላቸው? ድሮ ከብዙ ከበርካታ መቶ ዓመታት በፊት በዘር፣ በሃይማኖት፣ በብሔር እንጋጭ ነበረ። ምግብ የምናገኘው በበሬ በማረስ ነው። እንዳሁኑ ቴክኖሎጂ መጥቶ ሳንበለጽግ ሳናድግ ሲላቸው ይህን ተምረው normally አሁን በሬም ዘር ግጭት የለም ብለው ነው የሚያስቡ። ከብዙ መቶ ዓመት በፊት ነው ታሪካቸው። ኢትዮጵያ ውስጥ መቶ እየጎበኙ የብሔር ግጭት የዘሩንም አገኙት፣ በበሬ ማረሱንም ሲያገኙት ግራ ገብቷት teacher ዬ ወደ ድሮ ወደ ተረቱ ዓለም ነው እንደ የመጣ ነው አለች ማለት ነው። አያቴ ይህን ሲሰማ
እሺ
አያቴ ይህን ሲሰማ በጣም ተናደደና ቀበሌ ዕቃ መጣና የማር ጠጅ ጋብዞት ህዝቡን መሰብሰብ ፈልጋለሁ አለ።
እሺ
ተፈቀደለት። አሁን የት እንዳለን ታውቃላችሁ? አውሮፓ፣ ቻይና በስልጣኔ በእድገት ገስግሳ ሄዳለች። እኛ ግን ገና እስካሁን ነው። የእነሱ የእድገት ፍጥነት አይታችሁታል ሲል አንዱ እጁን አወጣና 10 ቢፈጥን ትዝብት ከእንዳልት ጋር ከሱ ልጅ ንግግር የሚፈጥን አይመስለኝም አለ። አራት ሰዎች እኔ በልጠዋለሁ፣ እድሉን አላገኘውም እንጂ በንግግር ፍጥነት እበልጠዋለሁ ሲል አያቴ በጣም ተናደደ። ዝጋ! አንዲት ሀገር ፈጣን ተናጋሪ ሳይሆን ፈጣን ሀሳቢ ነው የሚቀይራት እያለ እስኪ አስቡት፣ የአውሮፓና የቻይና ኑሮ እኮ እንደ ድርሹ ሳቅ ፈክቷል አለ።
አንተ ወደ አውሮፓ ወሰድክኝ፣ እኔን ደግሞ።
ከዛ ባለፈው ያስተዋወቁሽ ሴትዮ ምን ብል ጥሩ ነው? ሚስጥርሽን አውርተሻታል።
ምን አሉ ደግሞ?
እሷ ሞልቷላት ነው እንደምስቀው በሳቋ ልክ ስለሚከፈላት ነው ያለሽ። ከጎና ያለች ሴትዮ በጣም ገርማት ታድላ የእንጀራ ገመዷ ሳቅ ነው፣ የኔ እኮ እንባና ለቅሶ ነው።
ወይኔ እኔን።
አክቲቪስት ነሽ እንዲ? አይ ሙሾ አውራጅ ነኝ አለች። ያው አንድ ነው አላትና ከጎኗ ያለች የሆነች ቀበጥዬ ልጅ okay ሙሾ ከኢንተርኔት የምታወርጂው ዋይፋይ ምናምን አለ ስትላት፣ ዝጊ እባክሽ ሙሾ ለማውረድ የምን ዋይፋይ ዋይ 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 ማለት እንጂ አለች።
Wow፣ ደስ ይላል። ወዳጆቻችን ፈታ በሉ፣ አትጨናነቁ።
አዎ።
ዋናው የፕሮግራማችን ዓላማ ነው። ደስ ይለናል ትልና
እልልታ ጉድ እንዳፈጠረ ታውቂያለሽ? እማማ ልሳኔ አሜሪካ የልጃቸው ሚስት ልትወልድ ሂደው ልክ በወለዱ ልጅቷ እንደወለደች በዛው ቀን ታሰረች። ለምን ስትባል እልልልልል ስትል በድምፅ ብክለት ተከሳ።
እኔ ብሄድ በሁለተኛው ቀን
አንቺማ እንዴ በኢንተርፖል ነው የምትገቢው።
እና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናለን። እንዲሁም ደግሞ በመላው ዓለም ዳና ኮኔክሽንን የምታዳምጡ ሰላም ሁኑልን ብለናል። ምክንያቱም እውነተኛ ሰላም የጦርነት አለመኖር ሳይሆን የፍትህና የነጻነት መስፈን ነው።
ልክ ነው።
ስለዚህ ሰላም የሰዎች ሁሉ ጥልቅ ፍላጎት ነው፣ የሁላችንም አይደለ? የደስታ ሙላት ነው። የቁስሎችና የተጎዱ ስሜቶች ፈውስም ስለሆነ ሰላም ሁኑልን፣ ሰላም ይሁን እንላለን።
ስለ ሰላም ስታወሪ የሆነች ስዕል አለች ማስታውሳት፣ የውጭ ሰዓሊ ሳላትና እስኪ ሰላምን ግለጹት ተባሉና እርግብ በእርግብ ነው እንዲገልጹት የተነገሩ እና ለምለም ሜዳ ላይ በጣም ደስ የሚል አየር፣ ንጹህ አየር ካለበት ላይ ጎጆዋ ውስጥ ያለች እርግብ ሳል አንደኛው፣ ሌላኛው እንደዚህ ተመሳሳይ ሲል፣ ሌላኛው የሳላት እርግብ ከላይ መብረቅ፣ ከታይ ፏፏቴ፣ የአውሬዎች ጩኸት ምናምን ድብልቅልቅ ያለ ዓለም ውስጥ በሰላም ያለች እርግብ ነው የሳለ።
እሺ፣ okay፣ እሺ፣
ያሸነፈው ይሄ ነው። ምክንያቱም ሰላማችንን ከውጭ ባሉ ሁኔታዎች አይደለም፣ ከውስጣችን ነው የምናገኘው።
አዎ፣
Power ኡ ያለው።
እንደ በርገር ማለት ነው። ጭንቀትና ሐዘን እንደዛ ቢሰራ ነው። እንደ ስጋው ግን እንኖራለን አይደል እንዴ?
Wow ደስ ይላል።
ያንን አቅማችንን ችለ ነው አይደለ?
በጣም ደስ ይላል።
መፍትሄ ፈልገንለት ትክክለኛውን ነገር።
አዎ
አንዳንዴ ያለ challenge እኮ በጣም ከባድ ነው life።
አዎ፣ እንደው መጋቢ ሐዲስ እሸቱ አለማየሁ በጣም የምወዳቸው መምህር ናቸው።
እኔሳ
ሲናገሩ ከሰማሁት ማለት ነው። አንድ ሰው አንድ ተማሪዎች አሁን ተምረው ተምረው መፈተን የለም ቀርቷል ብትባሉ ደስ ይላቸዋል ምናምን ሲባል ደስ አይላቸውም።
አዎ ውጤት ነው።
ምክንያቱም ከፈተና በኋላ ባለው ውጤት ነው የምትመዘኑት፣ እንጀራም የሚገኘውና ስትፈተኝ የሆነ ውጤት አለ።
ልክ ነው። አዎ ታደሰ በእሳት ነው።
ወርቅ የሚፈተነው በምንድን ነው? በእሳት ነው።
አንተ ራሱ እሳት ይሆናል ልጅ ነህ። እናመሰግናለን። Attention attention ለዳና ኮኔክሽን ኑሮ ማስጨነቁ አመሉ ነውና ህይወታችንን በደስታ እንቃኛት እያለን ነው።
ለዳና ኮኔክሽን። አዎ ህይወት እንደ ክራር ነች፣ እንደ ቅኝቱ ነው።
አዎ
የተበላሸ ቅኝት ካለ ምቱ አያምርም።
አያምርም።
ቅኝቱን ስታሳምሪው ብርቱካን በልቼ ሎሚ ሎሚ እሺ ትቼዋለሁ።
ልብ በል በህግ አምላክ፣ በህግ አምላክ
ኧረ ተይ አበረታችኝ።
ምንም አላበረታታም። ጨዋታችን ብቻ ይቀጥላል።
Pass ይደረግ።
እሺ ወይኔ
አያቴ ታውቂያለሽ፣ መድኃኒት ይሰጣል፣ የባህል መድኃኒት መጥቶ እሺ ምን ፈልገህ መጣ ተባለ። ደንበኛ መጥቶ ባለቤቴን አስከፋዋት ስንፈተ ወሲብ አለብኝ አለ።
እሺ
ጥሩና ወደ ትክክለኛው ሰው ነው የመጣ እና
እሺ
የሆነ መድኃኒት እየሰጠው ይህንን መድኃኒት ለባለቤት ንገራት፣ እራት ስትበላ ቀላቅላ ትስጥህ ስትል ሴት አያቴ ከውስጥ አይ አይሰራም አለች።
እንዴት
እንዴት አለ ተናዶ፣ ወር ሙሉ ቀላቅዬ ሰጠሁት ለውጥ የለም አለ። አንቺ ነሻ መድኃኒቴን የምትጨርሸው አለ ማለት። ከዛ ምን አለ ራሱ፣ ሞተር ያጠፋ መኪና ማርሽ ብትሰጪው ምን ይሰራል እንዴ? ለውጥ አለው እንዴ አለ። አንዳንዴ ሴቶች ማለት ነው የሆነ ወንድ ከወደዱ የፈለገው ነገር ሱስ ምናምን ቢኖርበት በቃ እኔ ቀይረዋለሁ፣ በቃ ውስጥ ገብቶ እኔ ጋር ቀይረዋለሁ ብላ አስገብተው፣ ግን ልጁ በጣም አልተቀየረም። ጋንጃ ይስባል በጣም ራሱን እስኪስት ነገር ነው። ቪትስ አላቸው።
እሺ
እየነዳች የኔ ማር ቁሊት ሸተተኝ አለች። ምን ቁሊት እየሸተተኝ ነው ስትል ልጁ አሰላሰለና ወደኋላ መልሶ ራሱን ወይኔ አለ። ምን የሞተር ዘይት መስሎኝ የምግብ ዘይት ነው የከተትኩባት አለ። ምን ሲል ትንሽ በርበሬም ሳልጨምር አልቀረውም አለ።
እንዴ
መኪናዬን ማንከሽከሽ አረካት አለ። የዚህ ልጅ ስህተት በጣም የሚያስቀኝ በጣም የማረሳለት ከዚህ አፍንጫው አጠገብ ትልቅ ቡግር ወጥቶበታል እና ሲጦዝ ማለት ነው ጉንፋን ሲይዘው ለመናፈጥ አፍንጫውን ያዝኩ ብሎ ቡግሩን ይዞ ነው የሚለውና በጣም ይገርመኛል እሱ።
ያን ያህል አይዞን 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 አይዞ ብያለሁ።
አይዞን አይዞን፣ ኧረ አይዞሽ።
አዝናኝነት ያላቸው ጉዳዮች በባህሪያቸው አዝናኝ ጉዳዮች ሲባል አንዳንዴ ትምህርትም እኮ ሰዎች እየተዝናኑ ከወሰዱት ወይም ደግሞ ፈታ ብለው የሚወስዱት ከሆነ save የማድረግ አቅማቸው በጣም ከፍተኛ ነው ይባላል።
አዎ አዎ በጣም ልክ ነው
ለምሳሌ አዝናኝና አስተማሪ የሚባል ነገር አለ በሚዲያው።
አለ። ልክ ነው።
አዝናኝና አስተማሪ የሬዲዮ ፕሮግራም ነው ወይ ደግሞ የቴሌቪዥን ፕሮግራም ነው ይባላል።
አስተማሪ አዎ
አዝናኝ ሲባል እንዳያሰለች ብቻ የምንጠቀምበት ዘዴ አይደለም፣ ሳይንሳዊ ጭምርም ስለሆነ ነውና ለምሳሌ ሰው እየተዝናና የሚሰማው ነገር በአእምሮ በጣም በቀጥታ save የማድረግ አቅሙ በጣም ከፍተኛ ነው ብያለሁ።
አዎ አዎ ልክ ነው።
የሰው ልጅ ሶስት የአእምሮ መጋዘኖች አሉት።
እሺ አዎ
ሶስት፣ እኛ እኮ ሶስት መጋዘን አለን።
አዎ በጣም የሚገርም ነው።
ኤርሚሾ
እሺ
መጋዘን አንድ ጊዜያዊ መረጃ ማጠራቀሚያ ነው።
እሺ አዎ
ጊዜያዊ ውልብ ውልብ ይቺ የፌስቡኳም የምኗም ምናምን እሷ ለብ ለብ ያለችዋን ነገር ማጠራቀሚያ መጋዘን ነው።
እሺ አዎ እሺ
ይሄ ሁለተኛው መጋዘን ደግሞ ቋሚ መረጃ፣
ቋሚ permanent፣
ቋሚ መረጃ ማጠራቀሚያ ነው። መጋዘን 3 ደግሞ በስሜት ህዋሳት በኩል የመጣን ስሜታዊ መረጃ ማጠራቀሚያ ነው። ከዚህ መጋዘን ውስጥ ለምሳሌ አንድ መረጃ ለረጅም ጊዜ በሶስተኛው የአእምሮ መጋዘን ውስጥ ለማጠራቀም ይመቸናል። ይሄ የምናደርገው ሁነኛው ዘዴ ምንድን ነው? መረጃውን ከምስል ጋር ስሜት የሚጭር፣ የሚያስቅ ሊሆን ላይሆንም ሊሆንም ይችላል። ግን ስሜት የሚጭር፣ በተለይ የሚያስደስት ይላል። የሚያስደስት የሚያስቅ ሲሆን ወደ አእምሮ ወይም ደግሞ አእምሯችን በፍጥነት የመቀበል አቅም አለው። በቃ አየር ላይ ነው ቀብ የሚያደርገው okay ምናምን ነገር ብሎ።
እቺ ነገር ግን እኔ ገጥማኝ ታውቃለች። ልደታ አካባቢ ባቡር ሲሰራ የዛሬ 3 ዓመት ነው ምናምን አካባቢ ጭቃ ነበር እና ቤተክርስቲያኑ በር ላይ ሰው ቀጥሮ እየሮጥኩ ሲሄድ ጭቃው ያንሸራተኝና ተንሳፌ ሄጄ የሆነ ሽማግሌ እግር ዘፍ ብዬ ስወድቅ እሰይ ልጄ እሰይ እሰይ እንደዚህ የሚያከብር ይስጥህ አሉኝ። ቀና አድርገው ሲያዩ ጭቃ በጭቃ እና ምን ጋር ልሳማ አሉኝ ማለት ነው። እና ባለፈው አግኝተውኝ በጣም ስቀው ማለት ነው አስታወስክ ምናምን አሉኝ። እና ስሜታዊ ያልሽ ነገር
ስሜት የምትጭር ነገር ናት። ለዛ እችን መቼም አትረሳው፣ አባባም አይረሱትም፣ አንተም አትረሳውም ማለት እናመሰግናለን በጣም ወዳጆቻችን።
በጣም የሚገርም ነው።
አመሹ
ቻው ቻው እንላለን። ደህና ደሩ።
መሽቷል ትላለህ ኮሜዲያን እርሜ፣ እኔም ድርሹ ዳና። እስኪ ቀስ በል አንተ ልጅ።
ቻው ቻው።